በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ጋር በመተባበር የሚያቀርብላችሁ መርሃ ግብር ነው። በዛሬው መርሃ ግብር ከእንግዳችን ሊቀ ሕሩያን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ጋር ስለ አመራር እንወያያለን። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። መልካም ሊቀ ሕሩያን፣ የዛሬ ውይይታችን ርዕስ አመራር ነው የሚሆነው። አመራር ስንል መሪ ይኖራል። መሪ ማለት ምን ማለት ነው?
በቅድሚያ ስለተሰጠኝ እድል በጣም አመሰግናለሁኝ። እንግዲህ ስለ አመራር ስናወራ እንደተነሳው ስለ መሪ ማውራታችን የማይቀር ነገር ነው። መሪ ማለት አንድ ሊፈጸም የተፈለገን ተግባር ወይንም ዓላማን ከተለያዩ አካላት ጋር ወይንም ከአንድ በላይ ከሆኑ ሌሎች ተከታዮች ጋር በመሆን ያንን ዓላማ ከግብ ለማድረስ በራዕይና በእቅድ ሌሎችን ወደዛ ግብ የሚመራ አካል መሪ ተብሎ ይጠራል ባጭሩ። በእርግጥ መሪነት በተለያዩ ሊቃውንት በተለያየ የአመራር ትምህርት ላይ ያሉ ሊቃውንት እንደሚተረጉሙት የተለያየ ትርጉም ይሰጣል። መሪ ማለት በሌሎች ላይ ተጽዕኖ የሚያሳድር፣ ሌሎችን አንድን ዓላማ እንዲፈጽሙ በተለያየ መንገድ ሀሳቡን የዓላማውን ሀሳብ እንዲረዱ በማድረግ በአንድ ዓላማ እንዲሰለፉ የማድረግ ኃላፊነት የተጣለበት አካል ነው ብለው የሚሉ አሉ። ሌሎች ደግሞ ለምሳሌ በአመራር ላይ በከፍተኛ ሁኔታ የምናውቀው ማክስዌል መሪነት ማለት በአንድም በሌላም በሌሎች ላይ ተጽዕኖ ማሳደር ነው ይላል። እንዲሁም ሌሎች ደግሞ መሪ ማለት በርከት ያሉ ሰዎችን ለአንድ ዓላማ በማሰለፍ ወደ አንድ ግብ እንዲደርሱ የሚያነሳሳና አቅጣጫ የሚያሳይ ነው ይላሉ። የሁሉንም ምሁራን ትንታኔ ስንመለከት አንድ የምንስማማበት ነገር አለ ማለት ነው። አንደኛ፣ ስለ መሪ ከማውራታችን በፊት በርከት ያሉ ሰዎች ለአንድ ዓላማ አንድን ዓላማ ለማስፈጸምና ወደ አንድ ወደ ታቀደ ግብ ለመድረስ የተዘጋጁ ሰዎች እንዳሉ በዚህ ትንታኔ ልናይ እንችላለን። ስለዚህ አንድን ዓላማ ለማስፈጸም ሌሎችን ሰዎች በማነሳሳት በጎ ተጽዕኖ በማሳደር ወደ ተፈለገው ግብ ለማድረስ ይህንን ኃላፊነት ወስዶ የሚመራው መሪ ነው ማለት ነው። ይህንን እንግዲህ በተቋም ልንተረጉመው እንችላለን። በአንዳንድ ተግባራት ልንተረጉመው እንችላለን። ሁሉም ግብ ይዘው ለአንድ መዳረሻ የሚንቀሳቀሱ፣ ለአንድ ዓላማ የተሰለፉትን ሰዎች ወደዛ ወደ ግባቸው የሚመራቸው ባጭሩ መሪ ይባላል ማለት ነው።
ጥሩ መሪ የምንለው ማንን ነው?
እንግዲህ ጥሩ መሪ በአመራር theory ወይንም የመሪነት theory ወይንም በእንግሊዝኛው የ leadership theory የተለያየ መስፈርት ተሰጥቶት የተለያየ definition ይኖረዋል። ነገር ግን መሰረታዊ የሆኑ ለአንድ መሪ መሰረታዊ የሆኑ ነገሮች አሉ። ቅድም እንደተነጋገርነው መሪ ማለት ግልጽ የሆነ ግብን ተልሞ ሌሎችን ወደዛ ግብ እንዲደርሱ በጎ ተጽዕኖ በማሳረፍ ወደ ግብ ማድረስ የሚችል አቅም ያለው ወይንም ይህንን ኃላፊነት የሚወስድ ነው ብለናል። በዚህ ትርጓሜ ውስጥ የምንመለከታቸው ነገሮች አሉ። አንደኛ ራዕይ የምንለው ነው። ራዕይ የሚለው በተደጋጋሚ ይነሳል። አንድ መሪ ሌሎችን የሚመራ ከሆነ ወዴት እንደሚያደርሳቸው በግልጽ ማወቅ አለበት። ስለዚህ የመጀመሪያው ጥሩ መሪ ብለን የምንለው ግልጽ የሆነ ራዕይ ያለው፣ ተመሪዎችን ወዴት እንደሚወስዳቸው በትክክል የሚያውቅ መሆን አለበት። ስለዚህ የመጀመሪያው መስፈርት፣ የጥሩ መሪ መስፈርት ከበርካታዎቹ መካከል አንደኛው ግልጽ የሆነ ራዕይ ያለው ማለት ነው። ሁለተኛ፣ መሪ በራሱ ውስጥም ይሁን የተቀመጠለትን ራዕይ ከሌሎች ጋር በትክክል communicate ማድረግ መቻል አለበት። ከሌሎች ጋር ያንን መልእክት ለሌሎች በትክክል የማስረዳትና ግንዛቤ እንዲጨብጡ ማድረግ የሚችል መሆን አለበት። አንድ መሪ ምንም ያህል ጥሩ ራዕይ ቢኖረው ያንን ራዕዩን ለሌሎች ማካፈል ካልቻለ የጋን ውስጥ መብራት ነው የሚሆነው። ሌሎችንም በትክክል መምራት አይችልም፣ ወደ ግቡም በትክክል መድረስ አይችልም። ስለዚህ ሁለተኛው የጥሩ መሪ quality ወይንም የጥሩ መሪ መለኪያ ብለን የምንለው ከሌሎች ጋር መልእክቱን ወይንም ራዕዩን በትክክል communicate ማድረግ፣ እንግዲህ በአማርኛው ምናልባት በትክክል መነጋገርና መግባባት የሚችል፣ መልእክቱን በትክክል ማስተላለፍ የሚችል፣ የያዘውን ራዕይ፣ የያዘውን ፕላን፣ የያዘውን መዳረሻ ሌሎች በትክክል እንዲያውቁት ከሌሎች ጋር በትክክል ማስረዳት የሚችል ወይንም በእንግሊዘኛው በትክክል communicate ማድረግ የሚችል መሆን አለበት። በሶስተኛ ደረጃ አንድ መሪ ታማኝ መሆን አለበት። የጥሩ መሪዎች መለኪያው ታማኝነት ነው። ለምንድን ነው ከሁሉ በላይ ታማኝነት አስፈላጊ የሆነው? ሌሎችን ነው የምንመራው መሪ ከሆንን። ያ ማለት ምንድን ነው? ሌሎች እኛ የነገርናቸውን ነገር አምነው፣ እኛ በነገርናቸው ነገር convince ሆነው ወይም አምነው እኛን የሚከተሉ ናቸው ማለት ነው። እኛ የምንናገረው ነገር እውነተኛ መሆኑንና ትክክለኛ መሆኑን ማረጋገጥ ከቻሉ ተከታዮቻችን አለምንም ማወላወል ወደምንወስዳቸው ግብ ሊከተሉን ይችላሉ። እኛ የምንናገረው ነገር ግን ውሸት ከሆነና ታማኝነት የሌለው ከሆነ ተከታዮቻችን በጥርጣሬ ስለማይሆን ወደ ግባቸው ለመድረስ ፈጽሞ መነሳሳት አይኖራቸውም። ስለዚህ የአንድ ትክክለኛ መሪ ወይንም ውጤታማ መሪ መለኪያዎች ታማኝነት፣ በተለይ በተለይ ደግሞ ለሚመራቸው ተከታዮቹ በትክክል ታማኝ መሆን አለበት ማለት ነው። በሶስተኛ ደረጃ አንድ ጥሩ መሪ የሚመራቸውን ሰዎች በትክክል ማወቅና መረዳት መቻል አለበት። ምን አይነትን ሰዎች ነው እየመራሁ ያለሁት? ምን አይነት ስብዕና ያላቸው ሰዎች ናቸው? የትምህርት ደረጃቸው በምን ያህል ደረጃ ላይ ነው ያለው? እንዴት አድርጌ ነው ከነሱ ጋር ወደምፈልገው ግብ መሄድ አለብኝ ብሎ የሚመራቸውን ሰዎች ምንነት በትክክል ማወቅ መረዳት የሚችል መሆን አለበት። በመጨረሻ ይሄ ሁሉ ነገር በእቅድ ነው የሚቀመጠው። አለ እቅድ ወዴትም አቅጣጫ መሄድ አይቻልም። ስለዚህ ሌላው የአንድ ጥሩ መሪ መለኪያ የሚሆነው እቅድ ማውጣት መቻል ማለት ነው። ወደሚፈልገው መንገድ በሚሄድበት ጊዜ እንደው በእግሩ ሀሳቡ በነዳው መንገድ የሚሄድ አይደለም። ትክክለኛ እቅድ ማውጣት የሚችል፣ በዛ እቅድ መሰረት ተከታዮቹን የሚመራ መሆን አለበት። ስለዚህ የእቅድ አወጣጡና የእቅድ አፈጻጸሙ የተዋጣለት መሆን አለበት። በመጨረሻ አንድ ጥሩ መሪ የሚባል ሁል ጊዜ ሌሎችን ለመምራት ፍላጎት ያለው መሆን አለበት። አንዳንድ ጊዜ በአጋጣሚ በመሪነት ቦታ ላይ የሚቀመጡ ሰዎች አሉ፣ አለፍላጎታቸው። አለፍላጎት በመሪነት ቦታ የሚቀመጡ ሰዎች በምንም አይነት መልኩ ተመሪዎችን ወደ ግብ ማድረስ አይችሉም። ቢያደርሱ እንኳን እጅግ በጣም ከፍተኛ ዋጋ ከፍለው፣ እጅግ በጣም አላስፈላጊ የሆነ ጉዳት አድርሰው ነው ወደሚፈለገው ቦታ የሚያደርሱት። ስለዚህ መሪዎች የመምራት ፍላጎት ሊኖራቸው ይገባል። ከነኚህ አሁን የጠቀስኳቸው በዋነኛነት ለአንድ ጥሩ መሪ ምልክቶች ወይንም እንደ መስፈርት የሚጠቀሱ ናቸው ማለት ነው።
አንዳንዶች ንጉሳውያን ቤተሰቦች መሪነትን በልደት ያገኙታል፣ ሌሎች ደግሞ ተምረው ያገኙታል፣ በተፈጥሮም ይዞ ይመጣሉ የሚባል ክርክር አለ። ይህ ሁሉ ግን ተደማምሮ ሰው መሪ ሲሆን ያለውን ክህሎት ሊያሻሽልበት የሚችለው መንገድ ምንድን ነው?
በመጀመሪያ ደረጃ በጣም ጥሩ ነጥብ ነው የተነሳው። ይሄ በ leadership theory ውስጥ በጣም ከሚያነጋግረውና በጣም አንዳንድ ጊዜም ከሚያጨቃጭቀው ነገር አንዱ ነው። መሪዎች ይፈጠራሉ ወይንስ ይሰራሉ የሚል ብዙ አከራካሪ ነጥብ አለ። እንግዲህ ይሄ እስካሁን ድረስ እስከማውቀው አንድ ወጥ የሆነ ስምምነት የተደረሰበት ነገር የለም። ነገር ግን በየትኛውም መንገድ የመሪነት ኃላፊነት ላይ የተቀመጠ ሰውና ተመሪዎችን በፍላጎት የሚሰራ ሰው ውጤታማ ለመሆን ከፈለገ የመሪነት ክህሎቱን በየጊዜው ማሳደግ አለበት። ይሄ በጣም አስፈላጊ ነገር ነው። አንደኛው እና የመጀመሪያው አንድ መሪ ራሱ ያለበትን ደረጃ መጀመሪያ ማወቅ አለበት። Self understanding ወይንም self conscious፣ የት ቦታ ነው ያለሁት፣ ጉድለቴ ምንድን ነው፣ ብቃቴስ ምንድን ነው የሚለውን በትክክል ሌሎችን ከመምራቱ በፊት ማወቅ አለበት። ይህንን ካወቀ ጉድለቱን ለመሙላት የሚያስችለውን መንገድ በግልጽ ማወቅ ስለሚችል ሌሎችን ለመምራት እድሉን ያገኛል ማለት ነው። ስለዚህ መሪነትን ለማሳደግ የሚፈልግ ሰው በመጀመሪያ ደረጃ ምን አይነት ብቃትና ጉድለት አለኝ የሚለውን ማወቅ መቻል አለበት። በሁለተኛ ደረጃ ሁል ጊዜ አንድ መሪ ራሱን ማሳደግ የሚፈልግ ከሆነ በማንኛውም ጊዜ ለመማር ለማወቅ ዝግጁ መሆን አለበት። በእርግጥ ነው ምናልባት በኋላ ልንነጋገርበት እንችላለን። የተለያዩ የመሪነት ዘዴዎች፣ ዘይቤዎች አሉ በዓለማችን ላይ። እነኚህ ዘይቤዎች አንዳንዶቹ በጣም traditional የሆኑ፣ በማህበረሰቡ አለ ትምህርት አለ እውቀት ባህላዊ በሆነ መንገድ ያዳበራቸውና የሚጠቀምባቸው ናቸው። ነገር ግን አሁን በዘመናዊው የ leadership ዘመን ስንመለከት አመራር ሁል ጊዜ በእውቀት የተደገፈና መሪው ራሱን በትምህርት ለማሳደግ የተዘጋጀ መሆን አለበት። ይሄ ሁል ጊዜ የሚጠቅመው ምንድን ነው? ቅድም የተነጋገርንባቸውን ነገሮች፣ አንድ ጥሩ መሪ የሚባል መሪ ሊኖረው የሚገባውን ክህሎት ለምሳሌ ማቀድ፣ planning። Planning በዘፈቀደ የሚመጣ ነገር አይደለም። በእውቀት በትምህርት የሚመጣ ነገር ነው። ስለዚህ መሪ ራሱን ለማሳደግ ጥሩ ፕላን፣ ጥሩ እቅድ ለማውጣት የሚፈልግ ከሆነ ራሱን በትምህርት የሚያሳድግ መሆን አለበት። ስለዚህ በሶስተኛ ደረጃ አንድ ጥሩ መሪ ወይንም ራሱን ለማሳደግ የሚፈልግ መሪ ለትምህርት ሁል ጊዜ ቅድሚያ መስጠት አለበት፣ ትልቅ value መስጠት አለበት ማለት ነው። ሌላው በመሪነት ሂደት ውስጥ እኔ ዋና ዋናውን ነው የምጠቅሰው። በ leadership theory ውስጥ በጣም ሰፊ የሆነ ውቅያኖስ ነው ያው የምንነጋገረው። ግን ከራሳችን context በመነሳት፣ ከሀገራችን context፣ ከቤተ ክርስቲያን context በመነሳት በጣም ውስን የሆኑትን ነገር ነው እየተመለከትን ያለነው። መሪነት በውሳኔ የተሞላ ነው። ውሳኔ ደግሞ ትክክለኛ ውሳኔ መወሰን እንዳለ ሁሉ አንዳንድ ጊዜ ከመረጃ ስህተትም ከእውቀት ማነስም ስህተት የሆነ ውሳኔ የምንወስንበት ሁኔታ ሊፈጠር ይችላል። አሁን በመሪነት ሂደት ውስጥ፣ በመምራት ሂደት ውስጥ ትልቁ ችግር ስህተት መስራቱ አይደለም። እርግጥ ነው የተሰራው ስህተት ዋጋ ሊያስከፍል ይችላል። ነገር ግን ከሚያስከፍለው ዋጋ የበለጠ ለመሪው አደጋ የሚሆነውና ለእድገቱ እንቅፋት የሚሆነው ከስህተቱ ያለመማሩ ነው። ስለዚህ አንድ መሪ እያደገ ለመሄድ የሚፈልግ ከሆነ ሁል ጊዜ ከስህተቱ ተምሮ ራሱን ለማሻሻል ዝግጁ መሆን አለበት። ይሄ በተለያየ leadership theory ውስጥ በተለያየ መንገድ ይገለጻል። ነገር ግን እኛ አሁን በጣም ቀለል ባለ መንገድ ነው የምንነጋገረው። በመሪነት ሂደታችን ውስጥ ስህተት እንሰራለን። ከስህተታችን ተምረን ራሳችንን ሁል ጊዜ የምንመለከትና የምንመረምር ከሆነ ግን የተሻለ መሪ ለመሆን ያለን እድል በጣም የሰፋ ይሆናል ማለት ነው። ስለዚህ የመምራት ክህሎትን ለማሳደግ በሶስተኛ ደረጃ ሁል ጊዜ ከስህተቱ ተምሮ ራሱን ሁል ጊዜ የሚፈትሽ መሪ ለእድገት የተዘጋጀ ይሆናል ማለት ነው። በሌላ መልኩ ምናልባት ይሄ ለብዙዎቻችን እንደ ቀልድ ልናየው እንችላለን። መሪነትን ለማሳደግ ብዙም ትኩረት የማንሰጠው ነገር ነው በሀገራችን። ግን በሳይንስ የተረጋገጠ፣ በ leadership ጥናት ውስጥ ብዙ ምርምር ያደረጉ ሰዎች የተስማሙበት አንድ መሪ ጥሩ የሆነ የአመጋገብ ስርዓት ያለው መሆን አለበት ይላል። ይሄ ለብዙዎቻችን ምናልባት ላይዋጥ ይችላል፣ ግን ይሄ እውነታ ነው፣ ሳይንስ ነው። ጥሩ አይነት የአመጋገብ ፕሮግራምና ስልትን የሚጠቀም ሰው ጥሩ መሪ ሆኖ የማደግ እድሉ በጣም ከፍተኛ ነው።
ይሄ በብዙ መልኩ ልንተነትነው እንችላለን። ምናልባት ይሄ ማለት የተንደላቀቀ የአመጋገብ ስርዓት ይኑረን ማለት አይደለም። ነገር ግን አንድ ሰው ጤናማ አእምሮ እንዲኖረው፣ ይሄ በሳይንስ ሁልጊዜ የተማርነው ነገር ነው። ጤናማ አእምሮ፣ ቀና አስተሳሰብ እንዲኖረው ከተፈለገና ጤናማ የሆነም ተክለ ሰውነት እንዲኖረው ጥሩ አመጋገብ ሊኖረው ይገባል ይላል። ይሄ በመሪነት ኃላፊነትም ላይ የተቀመጡ ሰዎችን በቀጥታ የሚመለከት ነው። ስለዚህ ጥሩ የሆነ አመጋገብ እንግዲህ ከዚህ ጋር የተያያዥ የሆኑ ነገሮች አሉ። እረፍት ማድረግ አለብን። ትክክለኛ የሆነ የእረፍት ጊዜ ሊኖረን ይገባል። በትክክል እናርፋለን ወይ? ምክንያቱም ከድካም ብዛት የሚመጡ የአመራር ጉድለቶች አሉ። እነኚህ የአመራር ጉድለቶች ደግሞ መሪውን ለስህተት ይዳርጉታል። ስለዚህ ከዚሁ ከአመጋገብ ጋር ተያይዞ በቂ እረፍት ማድረግ፣ በቂ የአካል እንቅስቃሴ ማድረግ፣ እነኚህ ሁሉ ለአንድ መሪ እንደ ግብዓት የሚያገለግሉ ነገሮች ናቸው። አሁን እየተነጋገርን ያለው እንዴት አድርገን ነው ራሳችንን ማሳደግ የምንችለው ነው። እነኚህን ግብዓቶች በምንጠቀምበት ጊዜ በየዕለቱ ራሳችንን እያሳደግን፣ ራሳችንን እየለወጥን ጥሩ ወደ ተባሉ መሪዎች መድረስ እንችላለን። በነገራችን ላይ ይሄ አሁን የምናገረው ነገር በዓለማችን ላይ እጅግ የተዋጣላቸው ናቸው የተባሉ፣ አንቱ የተባሉ መሪዎች የሰጡት ምስክርነትና በሕይወታቸው በተደረገ ጥናት ላይ ተመስርቶ የተገኘ ግኝት ነው እንጂ ዝም ብሎ በመላምት የሚነገር ነገር አይደለም። እና በቂ እረፍት ማድረግ፣ ጥሩ አመጋገብ እንዲኖረን ማድረግ፣ ራሳችንን ማወቅ፣ ለትምህርት ዝግጁ መሆን፣ ከስህተታችን መማር፣ የአካል እንቅስቃሴ ማድረግ የመሳሰሉትን፣ ቀና አመለካከት እንዲኖረን ማድረግ፣ ለሌሎች ለምሳሌ ለሌሎች በጎ አመለካከት እንዲኖረን ማድረግ፣ ከሌሎች ሀሳብን ማዳመጥ በጣም በርካታ ናቸው። Successful የሆኑ leader ኦች ተብለው የሚባሉት በዓለማችን ላይ የተሻለ እድገት እያሳዩ ከዓመት ዓመት የተዋጣለት መሪነት ሰጡ የሚባሉ ሰዎች በጣም በርካታ ጉዳዮች ናቸው። እነኚህ ግን በጣም መሰረታዊ የሆኑና በጣም ተጠቃሽ የሆኑ የአንድ መሪ ለእድገት አመላካች የሆኑ ነጥቦች ናቸው ማለት ነው።
መልካም። የአካል ብቃት እንቅስቃሴ ወይም ስፖርት የአንድ ሰው የሰውነት ክፍሎች ንቁ ሆነው መስራት እንዲችል ያስችሉታል። አመጋገብ ያሉት ስድስቱንም አይነት ንጥረ ምግቦች ማግኘት መቻል ነው ወይንስ ምንድን ነው?
እንግዲህ እንደው ምናልባት detail ወደ ሆነው ወደ ሳይንሱ እንኳን ባንገባ፣ አንድ ሰው አእምሮውን ለማሰራት፣ አካሉን ብቁ ለማድረግ፣ የተቀላጠፈ አገልግሎት ለመስጠት የተሟላ የአመጋገብ ስርዓት ሊኖረው ይገባል። ምንድን ነው? ለምሳሌ በአመጋገቡ ደካማ የሆነ ሰው አካላዊ ድካም ይታይበታል። ማለት የጥንካሬ፣ የአስተሳሰብ፣ ከ nutrition ጉድለት የሚመጡ፣ ከ nutrition deficiency የሚመጡ ብዙ ችግሮች የሚታዩ አሉ። አሁን ቀጥታ እዛ ሳይንሱ ውስጥ ገብቶ ትንታኔ ለመስጠት ሳይሆን እነኚህ ከመልካም አመጋገብ የሚመጡ ችግሮች በመሪው ላይ ተጽዕኖ ያሳድራሉ ነው። ምንድን ነው ወደ እሱ የሚበላው ነገር የሚያመጣበት ችግር የሚል ጥያቄ ሊነሳ ይችል ይሆናል። ቅድም እንደተነጋገርነው መሪ ማለት ሁል ጊዜ የሚያቅድ፣ አእምሮ ብሩህ የሆነ፣ ውሳኔ የሚወስን ነው። ስለዚህ በዚህ ምክንያት እንደው መሰረታዊ የሆኑ ነገሮች፣ ለምሳሌ ለአንድ ሰው መሰረታዊ የሆኑ ነገሮች፣ የአመጋገብ መሰረታዊ የሆኑ ነገሮች ምንድን ናቸው? እንደው በእኛ ባለን በራሳችን ስታንዳርድ ብንመለከት ለምሳሌ ጥሩ የተመጣጠነ የፕሮቲን አመጋገብ ሊኖረው ይችላል። የተመጣጠነ የ fat አጠቃቀም ሊኖረው ይችላል። የተመጣጠነ የካርቦሃይድሬት አጠቃቀም ሊኖረው ይችላል፣ ይገባል። እና እነኚህን ደግሞ እንዴት ማግኘት እንችላለን የሚለው ብዙዎቻችን አሁን በሰለጠነው ዓለም በሳይንሱም እየተነገረን ስለሆነ ልንከተላቸው ይገባል። አንዳንድ ጊዜ እንደው ለምሳሌ እንደዚህ በጣም አድቅቀን እንኳን ባናየው፣ አንዳንድ ጊዜ ለምሳሌ መሪ ቅድም ከተናገርነው ውስጥ ከስራ ብዛት ዛሬ ቀን ሙሉ ምግብ አልበላሁም ብሎ ማታ ይበላል። ይሄ ለአንድ መሪ በትክክለኛው መንገድ ከወሰድን ትክክለኛ ያልሆነ አካሄድ ነው። በእርግጥ እንደ ቤተ ክርስቲያን ስርዓት ጾም አለ። ማንም ሰው መጾም አለበት። በሚገባው በቤተ ክርስቲያን ስርዓትና ደንብ መሰረት የተወሰነውን ሰዓት የመጾም ኃላፊነትና ግዴታ አለበት። ግን አላግባብ በስራ ብዛት እየተባለ በትክክል የአመጋገብ ስርዓትን ያለመከተል የሚያመጣው ተጽዕኖ አለ። ሁለተኛ፣ ከስራ ብዛት ብዙ ጊዜ እረፍት አንወስድም። እንደውም በብዙ የአመራር ቦታ ላይ ያሉ ሰዎች እረፍት መውሰድ እንደ ቅንጦት የሚታይበት ሁኔታ አለ። በሰለጠነው ዓለምና በሳይንሱ በምንመለከትበት ጊዜ አንድ ሰው ተገቢውን የእረፍት ሰዓት ወስዶ እረፍት አለመውሰዱ በሚኖረው ምርታማነት ላይ ከፍተኛ ማሽቆልቆል ያስከትላል ይላል። ስለዚህ በቂ የሆነ እረፍት መውሰድ አስፈላጊ ነው እና እነኚህን የመሳሰሉ ነገሮች አጠቃላይ ግብዓት የሆኑ ነገሮች ማለት ነው። እና ምናልባት በጣም የተጠና በ nutritionist ወይንም በምግብና በዚህ በተለያዩ ነገሮች ላይ እውቀት ያለውን detail የመሄድ ነገር ሳይሆን መሰረታዊ የሆኑ የአመጋገብ ስርዓቶችን ተከትለን ራሳችንን መጠበቅና ለመሪነት ብቁ የሚያደርገውን ስርዓት መከተል አለብን ለማለት ነው።
ቅድም በመግቢያችን ላይ መሪ ማለት በተከታዮች ላይ ተጽዕኖ ማሳደር ነው የሚል አባባል የአንድ የአመራር ሳይንስ ምሁር የሆኑትን ማክስዌልን በመጥቀስ ነግረውን ነበር። የመሪ ተጽዕኖዎች ምን ምን ናቸው?
ተጽዕኖ የሚባለው ነገር በራሱ በደንብ መተንተን አለበት። ምክንያቱም ተጽዕኖ በጎ ተጽዕኖ አለው፣ መጥፎ ተጽዕኖ አለው። በዓለማችን ላይ በነበራቸው በጎ ተጽዕኖ ዓለምን በከፍተኛ ሁኔታ የቀየሩ ሰዎች አሉ። መጥፎ ተጽዕኖ በማሳደር ደግሞ ዓለማችንን ወደ ጥፋት የሚወሰዱ ሰዎች አሉ። በቅርብ ዓመታት ያየናቸው በጣም ብዙ ምሳሌዎች አሉ፣ መጥቀስ ይቻላል። በዓለማችን ላይ እጅግ በጣም አሸባሪ ተብለው በክፉ ስማቸው እየተጠራ ነገር ግን የአንድ ማህበረሰብ የአንድ የማህበረሰቡ አካላት እነኚህን ሰዎች እንደ ጀግና አይቶ የሚያሞግሳቸው ጊዜ አለ። ይሄ በህብረተሰብ ውስጥ ተጽዕኖ ፈጥረዋል። ግን የፈጠሩት ተጽዕኖ በጣም negative የሆነ ወይንም መጥፎ የሆነ ተጽዕኖ ነው የፈጠሩት። በአንጻሩ ደግሞ በጎ ተጽዕኗቸው ድሃ ለመርዳት፣ የተቸገረውን ለመደገፍ፣ ሀገር ለማልማት፣ ሰላም ለማምጣት፣ ልማት ለማምጣት እነሱን አይቶ ሌላው እንዲነሳሳ የሚሆንበት መንገድ አለ እና ተጽዕኖ በራሱ ሁለት አይነት ተጽዕኖ ነው የሚፈጥረው። ሁለት አይነት ተጽዕኖ መኖሩን ማወቅ አለብን። በሌሎች ተጽዕኖ መውደቅ ማለት ወይንም ተጽዕኖ ማሳደር ማለት ምንድን ነው? የያዝነውን ዓላማ ሰዎች በትክክል ተረድተው ለዛ ዓላማ ግብ መምታት ሙሉ ለሙሉ ራሳቸውን እንዲሰጡ ማሳመን ማለት ነው። ተጽዕኖ ማሳደር ማለት በመሪነት ደረጃ በ leadership ውስጥ አንድ መሪ ተጽዕኖ ፈጣሪ መሪ ነው የሚባለው የያዘውን እቅድና ዓላማ ራዕይ ሌሎች በትክክል አውቀውና ተረድተው ወይንም በእንግሊዘኛው አንዳንድ ጊዜ ገዝተውት ይባላል፣ ያንን መግዛት እንዲችሉ አሳምኖ ያንን አሳምኖ ለዛ ራዕይና ለዛ ግብ መሳካት የህይወት መስዋዕትነት እንኳን ቢጠይቅ ወደኋላ እንዳይሉ በትክክል አሳምኖ ማሰለፍ ማለት ተጽዕኖ መፍጠር ማለት ነው። በዓለማችን ላይ በርካታ ተጽዕኖ የሚፈጥሩ መሪዎች አሉ። ለምሳሌ የቅርቡ ዓመታት ብንመለከት ምን ያህል እንደተረዳን ባናቅም እንደ የአሜሪካው ፕሬዚዳንት ባራክ ኦባማ በጣም ተጽዕኖ ፈጣሪ መሪ ነበሩ። እነ ኔልሰን ማንዴላ በጣም ተጽዕኖ ፈጣሪ ነበሩ። በአንጻሩ ደግሞ እነ ሂትለርን ብናይ ተጽዕኖ ፈጣሪ መሪዎች ናቸው፣ ግን ተጽዕኖ የፈጠሩት በበጎ መልኩ አይደለም። በጣም ተከታይ ነበራቸው። ዓላማቸውን እስከ መጨረሻው ድረስ ለማሳካት የሚጥሩ፣ መስዋዕትነት ለመክፈል የተዘጋጁ ተከታዮች ነበሯቸው። እነ ኦሳማ ቢንላደን ለምሳሌ እንመልከት። በሽብርተኝነት የተመደበ ዓለምን በሽብር ያንቀጠቀጠ ሰው ነው። በጣም ብዙ ተከታይ ነበረው። የሱን ዓላማ ለማሳካት እስከ ሞት ድረስ የሚሄዱ፣ ፈንጂ ታጥቀው ራሳቸውን አፈንድተው የሱን ዓላማና theory ለማሳካት የቆረጡ ሰዎች ነበሩ። ይሄ ተጽዕኖ ፈጥሮባቸዋል። እንመልከት በሌላ አንጻር ለምሳሌ በአሁኑ ጊዜ በኢትዮጵያ ውስጥ ያሉትን ታሪካዊ ቅርሶችና እጅግ አኩሪ ገድል የተጋደሉ ሰዎችን ከማወቅ ይልቅ በአብዛኛው በወጣትነት እድሜ ክልል ውስጥ ያለው ወጣት በእንግሊዝ እግር ኳስ ክለብ ውስጥ የሚጫወቱትን ተጫዋቾች ማድነቅ ይቀነዋል። ይሄ ለምንድን ነው የሚሆነው? አንደኛ ነገር እነኚህ ተጫዋቾች ባላቸው ክህሎትም ይሁን በኑሯቸውም ይሁን በሀብታቸውም ይሁን በነዚህ በአፍሪካ ውስጥ ባሉ በበርካታ ወጣቶች ላይ ተጽዕኖ ፈጥሯል ማለት ነው። እንዴት ይታወቃል ተጽዕኖ መፍጠራቸው ሊባል ይችላል። ለምሳሌ አይታችሁ እንደሆነ ካለባበስ፣ ካመጋገብ፣ ከጸጉር አቆራረጥ ጀምሮ የእነኚህ ተጽዕኖ ፈጣሪ የሆኑ እግር ኳስ ተጫዋቾችና የፊልም ባለሙያዎች በወጣቱ ላይ ተንጸባርቆ ይታያል። ይሄ በትክክል የሚያመለክተው እነኚህ ሰዎች በአፍሪካ ውስጥ ባሉ ወጣቶች ላይ ተጽዕኖ ፈጥረዋል፣ ተጽዕኖ አሳድረዋል። ያ ተጽዕኖ ለበጎ ነው ለመጥፎ ነው ራሱን የቻለ ጥናት ያስፈልገዋል። ግን እንደምንመለከተው በአብዛኛው በጎ ያልሆነ ተጽዕኖ ነው። ምክንያቱም ይሄ የባህል ቀውስ የሚፈጠረው ብዙ ጊዜ ከዚህ የተነሳ ነው። Identity crisis የሚፈጠረው፣ የ culture crisis የሚፈጠረው፣ የማንነት ቀውስ የሚፈጠረው፣ የባህል ቀውስ የሚፈጠረው ከእንደዚህ አይነት ሁኔታ በመነሳት ነው። ስለዚህ ተጽዕኖ መፍጠር ማለት በአጠቃላይ ስንመለከተው በተለይ በ leadership ውስጥ በመሪነት ደረጃ ተጽዕኖ መፍጠር ማለት ሌሎችን ለአንድ ግብ ለአንድ ዓላማ አሰልፎ ዓላማውን በትክክል እንዲያውቁና እንዲረዱ በማሳመን ዓላማውን እንዲገዙት በማድረግ ለዛ ዓላማ መሳካት እስከ መጨረሻው ድረስ ዋጋ እንደሚከፍሉ ማዘጋጀት ማለት ነው።
መሪዎች ሁለት አይነት ተጽዕኖ አላቸው ብሎናል። በጎ ተጽዕኖና አፍራሽ ተጽዕኖ። ዓለም ምን አይነት መሪ ያስፈልጋታል?
ይሄ ምንም የሚያጠያይቅ ነገር አይደለም። መቼም መጥፎ ተጽዕኖ ፈጣሪዎችን ዓለም ፈልጋም አታውቅም። እንደ አጋጣሚ ሆኖ ባትፈልግም ግን ሁሌ ያጋጥማታል። በዚህ ምክንያት ብዙ ዋጋ እየከፈለች ነው ዓለማችን ያለችው። ይሄ በተደጋጋሚ የምናየው ነው። በሀገራችንም መጥፎ ተጽዕኖ በመፍጠር ብዙ ጉዳት ያደረሱ አካላትን አይተናል። ግን እኔ እንደው እንደ ዓለማችን እንደው አስፍተን እንኳን ባናይ ያ ቢቆየንና እንደው እስቲ እንደ ኢትዮጵያ ብንመለከት ኢትዮጵያ ምን አይነት መሪዎች ያስፈልጓታል? መሪ ማለት ሁል ጊዜ ላይ ተቀምጦ የሚመራው ብቻ አይደለም። ቤተሰብ ውስጥ መሪ አለ። ማህበረሰብ ውስጥ መሪ አለ። ተቋም ውስጥ መሪ አለ። ሀገር ውስጥ መሪ አለ። እኛ ሁል ጊዜ መሪ ሲባል የሚታየን ትልቁ የመጨረሻው አካል ፕሬዝዳንቱ፣ ጠቅላይ ሚኒስትሩ ነው። አይደለም። ይህ አይደለም። ማህበረሰባችን ውስጥ እኮ መሪ አለን፣ የሚመሩን አሉ። ሰፈራችን ውስጥ እኮ የሚመሩን አሉ። በእድር፣ በእቁብ፣ ቤተሰብ ውስጥ እኮ መሪ አለ። ስለዚህ የመሪነት ሚና በጣም በተለያየ ቦታ ውስጥ አለ። ስለዚህ ምናልባት ትልቁን ጥሩ የሆነ ጠቅላይ ሚኒስትር ወይንም ጥሩ የሆነ ፕሬዝዳንት ወይንም ጥሩ የሆነ መከላከያ ሚኒስቴር ወይንም ጥሩ የሆነ ትምህርት ሚኒስቴር እንደዛ ብለን ማሰብ የለብንም። ልክ ነው፣ እነኛም ያስፈልጋሉ በጣም በትልቁ ሲታይ። ነገር ግን መሪ ከቤተሰብ ጀምሮ ራሱን የሚያቅድም ጥሩ መሪ ነው ብለን ያልናቸው ክህሎት ያሟሉ መሪዎች ናቸው የሚያስፈልጉን። ራሳቸውን የሚያውቁ፣ በቂ የሆነ ለራሳቸው በቂ የሆነ ጊዜ የሚሰጡ፣ ራሳቸው መሪዎቹ ለራሳቸው በቂ ጊዜ ይሰጣሉ ወይ? ቅድም እንዳልነው በትክክል ይመገባሉ ወይ? በትክክል የአካል እንቅስቃሴ ያደርጋሉ ወይ? ለመማር ዝግጁ ናቸው ወይ? ትምህርት ቤት ሄደው ሁሌ እውቀታቸውን ለማሳደግ ዝግጁ ናቸው ወይ? ትክክለኛ የእቅድ አወጣጥ ስልት ይጠቀማሉ ወይ? እቅዳቸውን ለመፈጸም ፍላጎት አላቸው ወይ? ሌላውን ለመምራት ፍላጎት አላቸው ወይ? ሌላውን ለማዳመጥ ጊዜ አላቸው ወይ? ራሳቸውንስ ለማዳመጥ ጊዜ አላቸው ወይ? እነኚህ ሁሉ ዓለማችን ብቻ አይደለችም፣ አገራችን ብቻ አይደለችም፣ ቤተሰባችን የሚያስፈልገው መሪ እንደዚህ አይነት ነው። በቤተሰብ ውስጥ ራስን ባለማወቅ እኮ ቤተሰብ ይፈርሳል። በቤተሰብ ውስጥ ራስን ባለማወቅ፣ ለመማር ዝግጁ ባለመሆን፣ ሌሎችን ባለማዳመጥ ቤተሰብ ይፈርሳል። በየአካባቢው እኮ ግጭት የሚነሳው በዚህ ምክንያት ነው። እኔም ብቻ በሚል አመለካከት እኔ የምላችሁን ብቻ ፈጽሙ። በነገራችሁ ላይ ይሄ ምናልባት የ leadership theory ሰፊ ነው። የመሪነትና አለቃነት የተለያዩ ናቸው። በእንግሊዘኛው boss እና leader ብለን የምንለው አለ። ምናልባት ይሄ በሌላ ጊዜ የምንተነትነው ሊሆን ይችላል። እና ለምሳሌ የአለቃነት ስሜት ያለው ሰው ሁል ጊዜ ኃላፊነትን በሌሎች ላይ የመጫን፣ አድርግ የማለት፣ የመጫን ባህሪ ያለውና ያንን መንገድ የሚከተል፣ ያንን ዘይቤ የሚከተል መሪ ነው። ያ መሪ አይደለም፣ አለቃ ነው። መሪዎች ሁል ጊዜ ራሳቸውን እየሰሩ ለሌላው የሚያሳዩ፣ ሀሳቡን ሌሎችን አምነውበት እንዲከተሉ የሚያደርጉ ናቸው እንጂ ሌላውን በመጫን የሚሄዱ አይደሉም። ስለዚህ ጥሩ መሪ የምንለው በሀገርም ደረጃ፣ በቤተሰብም ደረጃ፣ በማህበረሰብም ደረጃ ምን አይነት መሪ ነው ጥሩ መሪ የሚያስፈልገን? በማሳመን፣ በጉልበት ሳይሆን በማሳመን፣ ዓላማን በትክክል እንዲረዱ በማድረግ ሊመራ የሚችል ነውና እንደዚህ አይነት መሪ ነው የሚያስፈልገን። ዓለማችንም ሀገራችንም ቤተሰባችንም ያለንበትም ሁኔታ እንደዚህ አይነት መሪ ነው የሚያስፈልገው።
መልካም። ለመጀመሪያ ክፍል ውይይታችን ለማጠናቀቂያ የሚሆን ጥያቄ የማቀርብልዎት ምንድን ነው? መሪዎች የሚመሩባቸው የራሳቸው መንገድ ይኖራቸዋል። የትኛው አይነት አመራር ነው የሚያስፈልጋት ዓለም?
እንግዲህ ልክ ነው። የተለያየ መሪነት ዘይቤዎች አሉ። ያው ምናልባት የዚህ የመሪነት ሙያ በጣም እያደገ እየመጣ ያለ ገና አዲስ ሳይንስ በመሆኑ አንዳንዶቹ ቃላት ያው የእንግሊዝኛውን እንድንከተል ያስገድዱናል። ሆኖም ግን ምናልባት አቻ የሆነ ቃልም መፈለግ ይቻላል። ለምሳሌ transformational leadership ወይንም leader ብለን የምንላቸው አሉ። በለውጥ ላይ የተመሰረተ፣ transform በማድረግ፣ በመለወጥ፣ በማሳመን፣ የነበረውን ነገር totally በለውጥ ላይ የተመሰረተ አድርጎ የመምራትን ክህሎት የሚከተሉ አሉ። በኃይል ደግሞ ፍጹም ኃይልን በመጠቀም autocratic ብለን የምንለው ኃይልን ጉልበትን በመጠቀም የሚመሩ መሪዎች አሉ። ይህንን ዘይቤ የሚከተሉ አሉ። Transactional ብለን የምንለው የመሪነት ዘይቤ አለ። ይህንን ከፈጸምክ ይህንን አደርግልሃለሁ፣ በሰራኸው መጠን reward እሰጥሃለሁ። በ transaction በልውውጥ ላይ የተመሰረተ የአመራር ዘይቤ የሚከተሉ አሉ። እንግዲህ በርካታ ናቸው፣ ግን ዋና ዋናዎቹ አሁን የምናያቸው እነኚህ ናቸው። Servant leader ለምሳሌ በቤተ ክርስቲያን ውስጥ በጣም በከፍተኛ ሁኔታ በመጽሐፍ ቅዱሳችንም በአስተምሯችንም የምንከተለው የአገልጋይነት አገልጋይ መሪነት servant leader ብለን የምንለው የመሪነት style አለ። የትኛው ነው የሚያስፈልገን የሚለው እውነት ለመናገር ለተቋምም ይሁን በተለይ በተቋም ላይ አሁን አተኩረን ብንናገር በተቋም ደረጃ ብንመለከት ለአንድ ተቋም ልክ እንደ ራስ ምታት ኪኒን ይሄ ነው የሚታዘዘው ተብሎ ይሄ ነው የሚባል ነገር ላይኖር ይችላል። ሁል ጊዜ situation ኑን ወይም ሁኔታውን ያለውን ነባራዊ ሁኔታ በማየት መሪዎች ምን አይነት የአመራር ዘይቤ መጠቀም እንዳለባቸው የመወሰን ስልጣን አላቸው። ይሄ situational leadership ብለን የምንለው ነው። ሁኔታዎችን በማገናዘብ ለዚህ ቦታ የሚያስፈልገኝ የመሪነት ክህሎት ምንድን ነው? ለምሳሌ ለምንድን ነው ሁኔታውን ማየት ያስፈለገው? ለምንድን ነው መጀመሪያ መወሰን ያላስፈለገው ብለን በምንመለከትበት ጊዜ አንዳንድ ቦታ ላይ transactional የሆነ የ leadership style ወይንም በልውውጥ ላይ የተመሰረተ የመሪነት ክህሎት የሚያዋጣበት ሁኔታ አለ። በምሳሌ በጣም በከፍተኛ ሁኔታ ምርትን ወይንም ቢዝነስ ላይ ያተኮረ ስራም የሚሰሩ ሰዎች ይህንን በልውውጥ ላይ ለምሳሌ ይህን ያህል ካመረትክ ይህን ያህል እከፍልሃለሁ የሚል ዘይቤ ይጠቀማሉ። ይሄ በዛ ቦታ ላይ ምርት በሚመረትበት ቦታ ወይንም የንግድ ስራ የሚከናወንበት business oriented የሆነ revenue ገንዘብ የሚሰበስቡ አካላት ባሉበት ቦታ ላይ ይሄ አዋጪ የሚሆንበት ጊዜ አለ። ግልጽ ነው። ወታደራዊ በሆነ ተቋም ውስጥ ይሄ autocratic የሆነ በትዕዛዝ ላይ የተመሰረተ ትዕዛዝ የአለቃውን ትዕዛዝ የመቀበል ያንን የማስፈጸም ምንም ማወላወል የሌለ ትዕዛዝ ከመጣ ከበላይ የመጣን ትዕዛዝ የመፈጸም ይሄ አሁን ለዛ ቦታ ላይ እንደዚህ አይነት የ leadership style ያስፈልጋል ማለት ነው። ደግሞ አገራዊ የሆነ vision ወይንም ራዕይ ተይዞ በምንንቀሳቀስበት ጊዜ እንደ ሀገር እንደ community እንደዚህ አይነትን ፕላኖች ተሰርተው እንደዚህ አይነት ግብ የሀገራዊ የሆነ ግብ በሚኖርበት ጊዜ ደግሞ transformational የሆነ በቃ እንዳለ ስር ነቀል የሆነ ለውጥ ለማምጣት ለምሳሌ በህዳሴ ግድብ ላይ አሁን ያለን አመለካከት ከግቡ እንዲደርስ በለውጥ ላይ የተመሰረተ የአመራር ዘይቤ ያላቸው ሰዎች ያስፈልጋሉ። በነገራችን ላይ ሁሉም መሪዎች የራሳቸው የሆነ ልዩ ስጦታ አላቸው። Transformational leader ኦች የራሳቸው የሆነ quality አላቸው። ሁሉም አንድ አይነት quality አይደለም ያለው። Autocratic leader ኦች የራሳቸው የሆነ quality አላቸው። Servant leader ኦች የራሳቸው የሆነ quality አላቸው። ለምሳሌ transformational leader ኦች ሁል ጊዜ ሰርቶ የማሳየት፣ humble ነት፣ ለሌላው ቅድሚያ መስጠት፣ ሰው ላይ ማተኮር፣ ዓላማ ላይ ማተኮር፣ እንደዚህ አይነት ችሎታ አላቸው። አገልጋይ መሪዎች ሁል ጊዜ ሌሎችን ዝቅ የማለት፣ humble የመሆን፣ የማገልገል፣ ሰርቶ የማሳየት ባህሪ አላቸው። Autocrat የሆኑ ደግሞ ይሄ አምባገነን የሆኑ በኃይል በጉልበት፣ carrot and stick ነው የሚባለው። በዛ አይነት ዘዴ የሚመሩ ሰዎች ደግሞ ሁል ጊዜ ይህንን ከፈጸምክ ይህንን እሰጥሃለሁ፣ ይህንን ካልፈጸምክ፣ እንደውም ቅጣትም አለ አንዳንድ ጊዜ፣ ይህንን መስራት አለብህ፣ ይህን ካልሰራ ትቀጣለህ የሚባል። ስለዚህ በእያንዳንዱ የመሪነት ዘይቤ ውስጥ መሪዎቹ ራሳቸው የተለያየ ክህሎትና ባህሪ ያላቸው ማለት ነው። የትኛው ነው የሚያስፈልገን? የምንመራው ተቋም የሚጠይቀውን የአመራር ዘይቤ መርምረን ማወቅ ነው ውጤታማ የሚያደርገው እንጂ መጀመሪያውኑ ይሄኛው ነው ለዚህ ተቋም የሚያስፈልገው ብሎ ዝም ብሎ በደፈና ወይንም ካነበብነው ይሄኛው ነው፣ ይሄ የ leadership theory ጥሩ ስለሆነ ይህንን ነው የምከተለው ብለን በማይሆን ተቋም ውስጥ ያንን ለመተርጎም ብንሞክር ላያዋጣን ይችላል። ስለዚህ ነባራዊ ሁኔታውን ተቋማችንን መመርመር ያስፈልጋል። ነገር ግን በዓለማችን ላይ በአሁኑ ሰዓት በጣም ውጤታማ እየሆኑ የመጡ የአመራር ዘይቤዎች ምንድን ናቸው የሚለውን ብንመለከት ጥሩ ነው። በጣም ውጤታማ የሆኑ፣ ለዚህ እንደውም ለዚህ ለ leadership theory መምጣት እንደ ትልቅ መሰረት ሆነው የሚጠሩት የ transformational leadership style ኦች ናቸው። በለውጥ ላይ የተመሰረተ የአመራር ክህሎት፣ ይሄ በአብዛኛው ተሞክሮ test ተደርጎ በንግድ ተቋማትም ላይ፣ በመንፈሳዊ ተቋማትም ላይ፣ በሌሎች ተቋማትም ላይ ውጤታማ የሆነ የአመራር ዘይቤ ነው። በጣም ከፍተኛ የሆነ ለውጥ ያመጡ ተቋማት፣ ከፍተኛ የሆነ ምርት ወይንም production የሚያመጡ አንዳንድ ድርጅቶችን በምንመለከትበት ጊዜ ይሄን አይነት የአመራር style ይከተላሉ። እና አሁን በዓለማችን ላይ የ transformational leadership theory እጅግ በጣም በከፍተኛ ሁኔታ እየገነነና ውጤታማነቱም በተግባር እየታየ ያለ ስለሆነ ይሄንን leadership በሁሉም ቦታዎች ላይ እንደ ግብዓት መጠቀሙ ውጤታማ ያደርጋል የሚል እምነት አለኝ።
የ transactional leadership መንገዱ በሽልማትና በክፍያ ላይ የተመሰረተ ነው። ይሄን ከሰራ ይቀበላል። Transformational ስ ምንድን ነው መንገዱ? አጠር ባለች መልኩ።
Transformational leadership መጀመሪያ ደረጃ የሚጠቀመው style ምንድን ነው? ሌሎችን በማሳመን፣ ዓላማውን ተቀብለው ግቡን በማየት ብቻ ያንን ግብ ለመፈጸም እንጂ ራሳችን ይህንን እንጠቀማለን በሚል አይደለም። ማለት ይሄ የኢኮኖሚ ጥቅም ላይ መሰረት ያደረገ አይደለም። ከ transactional የሚለየው በዋነኛነት ይሄ ነው። Transformational leader ኦቹ ራሳቸው፣ መሪዎቹ ራሳቸው፣ transformational leader ኦች ተብለው የሚጠሩት መሪዎች ራሳቸው ያላቸው ክህሎት ሌሎችን የማነሳሳት፣ ሌሎችን የማሳመን፣ ሌሎችን በቀላሉ እንዲከተሉ የማድረግ ኃይል አላቸው።
ተመልካቾቻችን፣ ከሊቀ ሕሩያን ይልማ ጌታሁን ጋር ስለ አመራር ያነሳነውን ሀሳብ ጊዜ ገድቦን እዚህ ላይ ገትተነዋል። የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን። ቀሪውን በቀጣዩ ሳምንት እንድትከታተሉን በአክብሮት እንጋብዛለን።